በለኝ ሂድና አልመጣም። ትናንት የነገራችሁን ነገር
እንዴት ነው የሚያደርግሽ?
ዛሬ እንግዲህ ደስ የሚል ቪዲዮ በጨረቃዎች ቤት ተለቋል። እንዲሁም ደግሞ ዛሬ ፋህድ መጥቷል ማለት ነው። በሚያሳዝን ሁኔታ በመጀመሪያ ሀይሚና ቡራ በዚህ መልኩ ስለመጡ እጅግ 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 በጣም ደስ ብሎኛል፣ የጨረቃ ቤተሰቦች ማለት ነው። እንኳን ደስ አላችሁ በድጋሚ። ዛሬም እንግዲህ ሀይሚና ቡራ ለሊንዳ አዲስ የ YouTube channel ከፍተውላታል። ሀይሚና ቡራ ደግሞ እጅግ በጣም እምር ድምቅ ብለው እንደባለፈው ወደ ድሯቸው ፍቅራቸው ተመልሰዋል ማለት ነው። በጣም ደስ ብሎኛል የኔ ምርጦች ማለት ነው። ሀይሚና ቡራ እንደዚህ ስቀው ስለመጡ ወደ ድሯቸው ስለተመለሱ እጅግ በጣም ደስ ብሎኛል የምሬን ማለት ነው። እና እንግዲህ ቅዱስ ደግሞ የሊንዳን ቪዲዮ share አድርጓል። Share ሲያደርግ እንግዲህ የኔ ቆንጆ ብሎ share አድርጓል። ብዙዎቹን እያነጋገረ ይገኛል ማለት ነው። እኛ የምንፈልገው ከሀይሚ ጋር ባለ ሰዓት ለሀይሚ ያው ሀይሚ ባለችው መሰረት ለሀይሚ ወንድሟ ነው። ሀይሚ ያለችውን ትወና ተውኖ በሰላም ስለወጣ ከህይወታቸው ደስ ብሎናል። ስለዚህ የኔ ቆንጆ የሚበላት ምን የሚበላት እኔ አልቃወምም ማለት ነው። ምክንያቱም ለሀይሚ ያው ምንድን ነው ምንም ማለት ነው እና በወንድምነት ታዛዥ ነው፣ እሷ የምትለውን ተውነዋል። ከዚህ በላይ ምንም ግን የጨረቃ ቤተሰቦችን እያስቀየመ ይገኛል ማለት ነው። እና ምክንያቱም ሳይውል ሳያድር የኔ ቆንጆ ማለት ጀምሯል ሊንዳን ማለት ነው። እና የስራ ሰው እኮ ነው አርቲስት። አርቲስት እኮ ሁሉም ጓደኛው ነው። ይሄን ታውቃላችሁ አይደለ? ኮሜዲ ነው እንግዲህ ቅዱስ ማለት ነው። እና ኮሜዲ ስላችሁ በቃ ከሁሉ ጋር ነው የሚሰራ፣ ከሁሉ ጋር ይግባባል። እና በጣም ብዙ ጓደኞች አሉት። ብዙ ሴቶች ጋር ይሰራል እውነት ለመናገር። ስለዚህ ከሊንዳም ጋርም ያው አንድ ላይ ይተዋወቃሉና ብቻ ግን ስለ እሱ ልተውና ስለ ሀይሚና ስለ ቡራ እጅግ በጣም ደስ ብሎኛል። ስለ ፋህድም አንዳንድ ነገር እምለዋለኝ ፍቅርን እና እሱን በተመለከተ የ social media ላይ የምናውቃቸው ሰዎች ስለሆኑ የደስታ ቪዲዮን ብቻ ሲሰሩ ሳይሆን እንደዚህም አንዳንድ ነገር ሲሰሩ የሆነ ነገር ብለን ማለፍ ስለሚገባን ማለት ነውና ሀይሚ እንግዲህ ዛሬ ስለ ሊንዳ ብዙ ነገር ያኔ ማለት እኛ ባላሰብነው ነገር እነሱ ለእኛ ጥሩ አስበው እነሱ ተዋውቀው እኛ በምንተውነው ነገር እነሱም ሌላ ነገር በጭንቅላታችን ላይ ብዙ አስበው እኛን አስታርቀውናል። ስለዚህ ሊንዳም የ YouTube channel ይገባታል ብለው እንግዲህ ከብሩክ ጋር ተመካክረው ከፍተውላታል ማለት ነው። ደስ ይላል። እኛም ያላችሁንን ፈቃዳችሁን እንሞላለን። ሀይሚና ቦራን የው እነሱም በክፉ የሚያይ ሰው ብቻ ነው ከባዱ ማለት ነው። የጨረቃ ቤተሰብ የማይደራደረው በሀይሚና በቦራ ነው። ስለዚህ ቅዱስና ሊንዳ እድለኛ ናችሁ። የጨረቃ family ን ተቀላቀላችሁ። በአንድ ቪዲዮ 30,000 subscribe ም እያገኛችሁ ነው ማለት ነው። እንግዲህ ደስ ይላል። የሰው ደስታ የሚያስደስታቸው፣ የሰው ስኬት የሚያስደስታቸው እኛ ብቻ ሳይሆን በዙሪያችንም ያሉ መልካም ሰዎች ይደጉ ብለው እንግዲህ አዳዲስ ቻናል እየከፈቱ ነው እነ ሀይሚን እና እነ ቡራን አለማድነቅ አለመውደድ ጎበዝ ናቸው አለማለት አይቻልም። ከዚህ በላይ ሰውን መርዳት አለ እንዴ? ሰው እኮ በሚችለው ነው የሚረዳና ስለዚህ እኛም subscribe አድርገናል ባለን በሌለን ማለት ነው። እና እኔ በሁለት አንዱን ቻናል በሁለት ቤተሰብ አድርጌያለሁ ማለት ነው። እና ስለዚህ እንግዲህ የሀይሚና የቡራ ፍቅር ስለተመለሰ እንግዲህ በቅርቡ ደግሞ እየጠበቅን ነው። ቡራችን የሀይሚን ልደት በጉጉት እየጠበቅን ነው። ታከብርላታለህ። ያው አሁን ላይ ቡራ እንግዲህ እናቱም ሕክምና ላይ ስላለች እውነት ለመናገር ማስጨነቅ አያስፈልግም። ሁሉም ነገር በቃ እንደየሁኔታው ይሆናል ብሏልና ዋናው እናቱን ይማርለት፣ ሁሉም ነገር ሰላም ይሁን። ልደቷም ይከበራል፣ የ200,000ም ይከበራል። የቡራም 260 ሊገባ ነው፣ 55 አልፏልና በጣም ደስ ይላል። በአሪፉ እየሄደላቸው ነው እና እጅግ በጣም ደስ ይለኛል። ደግሞ አብርሽና ሩታም ዛሬ ሰላም ወርዷል። Surprise አድርጓታል። አብርሽ የፍቅር ሰው፣ እኔ አብርሽን በጣም ነው የምወደው ሩታንም ማለት ነው። ማለት ስራቸው አንዳንዴ እንደዚያ ቢሆንም ግን እኔ እነሱን ነው የምወዳቸው። ስራቸው አንዳንዴ ታውቁታላችሁ የእነ ሩታን የእነ አብርሽን እና እውነትና ውሸቱን አትለዩም። እና ዛሬ ስለታረቁ ደስ ብሎኛል። ሩታ እንዴት ነው surprise ሆናለች። የ200,000 አክብሮላታል። አብርሽ የፍቅር ሰው የምር ማለት ነው። በጣም ታጋሽ፣ በጣም ጎበዝ፣ በጣም የዋህ ማለት ነው። አብርሽ ማለት በጣም የዋህ ጎበዝ፣ ከቡታጅራ YouTuber ኦች በቃ የፈለገ ቢሰድቡት አንድን YouTuber በእኔ ስም አትስራ ብሎ አላለም። ለአንድ YouTuber ምንም ነገር ቅያሜ የሌለው፣ ማንም ሰው በሱ YouTube የሚሰራ፣ ለብዙዎቹ የስራ መስክ የከፈተ አብርሽ ማለት ነው። የምሬን ነው የምላችሁና በጣም ጎበዝ ናቸው። ሩታና አብርሽም እንግዲህ በጣም ባሪፉ እየሄዱ ነው። ስለታረቁ ደስ ብሎኛል። እንግዲህ ደግሞ ወደ ፋህድ ስመጣ ማለት ነው፣ ፋህድ ዛሬ እንግዲህ ፍቅር እንደዋሸች ነው የተናገረው። ልጅቱ የእናቷን ጡት ጠብታ ያላደገች ልጅ፣ እኔና ፍቅር ምንም ያልተንከባከበናት ልጅ፣ እናቴ ያሳደገቻት ልጅ ናት። ስለዚህ እኔ መቼ አሳድጊያት ነው እኔ ልጇን የቀማኋት? መቼ ነው አላሳይም ያልኩ? ፍጹም ውሸት ነው። እናት እንዴት ልጇን ትከለከላለች? ስለዚህ እኔ ልጇን አላሳይም አላልኩም፣ አልደበኩም። ሲጀመር ለልጅቱ መስዋዕትነት የከፈለች የኔ እናት ናት እንጂ እኔና ፍቅር አይደለንም። ልጅቱ እንዲሁም የእናቷን ጡት ባለመጥባቷ በጣም ብዙ ችግሮችን ያሳለፈች፣ ሰውነቷ እንደቆሰለ ምናምን ነገር ብዙ ነገር ብሏል እና ውሸት እንደሆነ እየሰማን በዚህ ፍቅር ያለችው ውሸት ነው እያለ ፋህድ ብሏል። እንግዲህ ብቻ ፈጣሪ በመሀላችሁ ይግባ፣ እንታረቃለን ብሏል። እንግዲህ ክፉ አትናገሩ ብሏል። እኛ የምንፈልገው እናንተ እንድትታረቁ ነው። ፋህድና ፍቅር ሰላም እንድታወርዱ ጨረቃዎቼ፣ ፈጣሪ ከክፉ ነገር ይጠብቃችሁ። በመሀላችሁ ምንም አይነት ልዩነት አይፈጠር። እውነት ለመናገር ሀይሚና ቡራ በትክክለኛው መስመር እየሄዱ ነው ያሉ። እስካሁንም ምንም በቃ ከ prank ያለፈ ምንም ከባድ ነገር አላየንም። አሁንም ክፉ አይንካችሁ።